በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዚህ በመቀጠል ድርሳነ አማኑኤል እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በቅድስት ሥላሴ ያመንና የተማጸንን ሰይጣን በእናታችን ቅድስት ቤተ ክርስቲያን ፊት እንክድሃለን። ለዚህም ምስክራችን ጽዮን ድንግል ማርያም ናት ለዘላለሙ አሜን። ወልድ ዋሕድ በሆነ በጌታችን በአምላካችን በመድኃኒታችን ኢየሱስ ክርስቶስ ከፍጥረት ሁሉ አስቀድሞ ከዓመታትና ከዕለታት ከጊዜያትና ከሰዓታት በፊት መጀመሪያ ከአብ መወለዱን የሚናገር መጽሐፈ ሜላድ የተሰኘው ድርሳን ነው። ዳግመኛም በድንጋሌ ሕሊና በድንጋሌ ሥጋ ህትምት ከምትሆን ቅድስት ድንግል ማርያም መወለዱን ይናገራል። ከእመቤታችን ማኅተመ ድንግልናዋን ሳይለውጥ ድንቅ በሆነ ልደት ተወለደ። ነቢዩ ሕዝቅኤል አይቶ እንዲህ ብሎ እንደተናገረ፣ እግዚአብሔር ይህች ደጃፍ ተዘግታ ትኖራለች፣ አትከፈትም፣ ወደ እርሷ የሚገባ የለም። የእስራኤል አምላክ እግዚአብሔር ሳይከፍታት ገብቶ ሳይከፍታት ይወጣል እንጂ አለኝ። ደጅም የተባለች የፀሐይ መውጫ ድንግል ማርያም ናት። ስለዚህ ሁላችሁ አሕዛብ ስሙ፣ መንደር መስረታችሁ ዓለም ላይ የምትኖሩ ባለጸጎችም ድሆች፣ የአዳም ልጆች ሁላችሁም አድምጡ። የሕያው እግዚአብሔርን ልጅ ሰውም የሆነ የድንግል ማርያምን ልጅ ልደቱን የማያምኑትን ከሃዲያንን ትዘልፋቸው ዘንድ ኦሪትና ነቢያት እንዳሳፈረቻቸው ሐሰትን የተመሉ አይሁድ ግን የአሳሳቹ ጋኔን ልጆች ናቸውና ላይና ታች ይናገራሉ። እናንተ የክርስቲያን ወገኖች ግን የአሸናፊው የእግዚአብሔር ልጆች ናችሁ። እናታችሁ አንዲት ሙሽራ ናት። ይህችውም ሥጋ መለኮትን የምትመግባችሁ ደመ መለኮትን የምታጠጣችሁ ቅድስት ቤተ ክርስቲያን ናት። በጽኑ ኃይሉ በልዑል ስልጣኑ እግዚአብሔር እኔና እናንተን ከዲያብሎስ ወጥመድ ይጠብቀንና ይኸውም ስለ ቅዱስ ሥጋውና ስለ ክቡር ደሙ ብሎ ነው። ለዘለዓለሙ አሜን። ይሁን ይደረግ። አንደበተ መራራ ያለ መጠን ነገርን የምትዘነጋ ጋኔን እንደያዘው ልብ ያጣ አይሁዳዊ ሆይ ስማ ልንገርህ። የሴቶችና የወንዶች ጠንቋዮች ማኅበርተኛ ነህ። ስትገባም ስትወጣም ከእነርሱ ጋር ትተባበራለህ። በጥፋት ሥራ ሁሉ ከእነርሱ ጋር አንድ ነህ። እኔንና ልጆችን በዘመኑ ሁሉ ጠብቁኝ ትላቸዋለህ። ያለ ነጻነትም ይዘነጉሃል። ጥንቆላቸውንም ትተው የኃያላኑን ጌታ ያመልኩት ዘንድ አታስተምራቸውምን? ኦሪት ግን ከአስማተኞች ጋር የሚኖር በእንስሳት የሚሰስን ቅጣቱ ሞት ነው ትላለች እኮን። ለእግዚአብሔር ሳይሆን ለጣዖታት የሚሰዋ ሁሉ ይገደል ትላለች። አንተ ግን በአፍህ እኔ በሕገ ኦሪት እኖራለሁ፣ ሕገ ኦሪትንም አስተምራለሁ ትላለህ። ነገር ግን የሕገ ኦሪት አፍራሽ አንተ ነህ። ዳግመኛም በኦሪት ዘዳግም እንዲህ አለ። ከአንተ ወገን ሐሰተኛ ነቢይ ወይም ሕልም አለምሁ የሚል ተነስቶ የምትሃት ተአምራት ቢያደርግ ምልክቱም ወይም ተአምራቱ ቢታይ እናንተ የማታውቁትን ሌሎች ጣዖታትንና ሄደን እናምልክ ቢልህ ያን ሐሰተኛ ነቢይ ወይም አለምሁ አለምሁ የሚለውን ቃሉን አትስሙት። በፍጹም ልቦናችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያይ ዘንድ እግዚአብሔር አምላካችሁ ሊፈትናችሁ ነውና። ያም ሐሰተኛ ነቢይ ወይም አለምሁ አለምሁ የሚል ፈጽሞ ይሙት። ከግዛት ታድጎ ከግብፅ ምድር ካወጣ ከፈጣሪ ከእግዚአብሔር ለይቶ ሊያስትህ ነግሮሃልና። ፈጣሪ እግዚአብሔር ትፈጽማት ዘንድ ካዘዘ ሕግ ሊያስተውህ ከፈለገ እንዲህ ያለውን ክፉ ትምህርት የሚያስተምረውን ከአንተ ዘንድ ፈጽመህ አጥፋው። የአባትህ ወይም የእናትህ ልጅ፣ ወንድምህ ወይም ወንድ ልጅህ ወይም ሴት ልጅህ ወይም በአጠገብህ የምትተኛ ሚስትህ ወይም እንደ ራስህ አድርገህ የምትወደው ወዳጅህ በዙሪያችሁ ካሉ አሕዛብ አማልክት አንተና አባቶች የማታውቋቸው የባዕድ አምልኮትና በስውር ሄደን እናምልክ ብሎ ቢማልድህ አትስማው። ዓይንህንም አትራራለት፣ ልብህም አይዘንለት። ክንዱንም ስለ እርሱ ገልጠህ ነግረህ አስቀድመህ አንተ ድንጋይ ጣልበት።
ሕዝቡም ሁሉ በድንጋይ ደብድበው ይግደሉት። ጽኑ አገዛዝ ካለበት ከግብፅ ምድር ካወጣ ከፈጣሪ ከእግዚአብሔር ሊያርቅህ ወዷልና። እስራኤላዊ የሆነ ሁሉ ይህንን ሰምቶ ይፍራ። ከእናንተ ወገን እንደዚህ ያለ ኃጢአት ደግመው አይስሩ። በውስጧ ትኖርባት ዘንድ ፈጣሪ እግዚአብሔር ከሰጠ አህጉራት በአንዲቱ ውስጥ ክፉዎች ሰዎች ተነስተው በሀገራችሁ የሚኖሩትን ሰዎች የማታውቋቸውን አማልክት ኑ ሄደን እናምልክ አሏቸው ሲሉ ብትሰማ ፈጽመህ ተመረምራለህ። ነገሩ እውነትና የተረጋገጠ ከሆነ ይህ በእናንተ ዘንድ አጸያፊ ነውና በዚያች ሀገር የምትኖሩ ሁላችሁ በጦር ፈጽማችሁ ግደሏቸው፣ ፈጽማችሁ እርገሟቸው። በውስጧ ያለውን ገንዘቧን ሁሉ በአደባባይዋ ሰብስባችሁ ከተማዋን ሁሉ በእሳት አቃጥሉ። እንደ እርሷ ጣዖት በምታመልክ ሀገር ሁሉ እንዲሁ ታደርጋላችሁ። በፈጣሪ እግዚአብሔር ፊት እስከ ዘለዓለሙ በውስጧ የሚቀመጥ አይኑር። እግዚአብሔር መዓቱን አርቆ ምሕረቱን ይሰጥህ ዘንድ ለአባትህ እንደማለላቸው ራርቶ ያበዛልህ ዘንድ በውስጧ ካለው እርም ከተባለው ገንዘብም በእጅህ አታንሳ። አይሁዳዊ ሆይ ከእግዚአብሔር አብ የተወለደውን የክርስቶስ ቀዳማዊ ልደቱን የሰለሞን ርግብ ከተባለች ከድንግል ማርያም የተወለደውን ሁለተኛ ልደቱን ለምን ትክዳለህ? በጉባኤ ማህበር መካከል አንዲትስ ቃል መመለስ አትችልም። ለእኛ ለክርስቲያኖች ግን ዕዝራ ሱቱኤል፣ ብልጣሶር፣ ዳንኤልና በነፋስ ሰረገላ ተነጥቆ ልዑል እግዚአብሔርን ያየው ሄኖክም ክርስቶስ እንደሚወለድ በኦሪትና በነቢያት መጻሕፍት ወስነው አስረዱን። እርሱም የልዑል ጸሐፊ ትእዛዝ ተባለ። እኔም እውነት በእውነት የልዑል ጸሐፊ ሕጉ ነኝ እያልሁ አወድሰዋለሁ። ክፉ ጥፉ አይሁዳዊና ወንጌል የሚክዱትን ሁሉ በመጽሐፍ የሚያሳፍር ለሕዝበ ክርስቲያንም በትንቢቱ በትረ ኃይልን የሚሰጣቸው ለምዕመናን የቸርነት ዘውድ የሚያቀዳጃቸው በማይናወጥ አለት ላይ ልቦናቸውን የሚያንጽ ይኸውም አለት የተባለ ክርስቶስ። ሙሴም 40 ቀንና 40 ሌሊት ጾመ። ከእግዚአብሔር እጅም 10ሩ ሕግጋት የተጻፉባት ጽላት ተቀበለ። ምስጢራትንም ተማረ፣ ደብተራ ኦሪትንም ተከለ። ዕዝራ 40 ቀንና 40 ሌሊት ጾመ። ኅብሩ እሳቱ የሚመስል የእውቀት ጽዋም ጠጣ። እርሱ ዕዝራ በመጽሐፍ እንደተናገረ መለስኩለት። አቤቱ በፊትህ አለሁና እንግዲህ ተናገር። ዛሬ ወዳሉት ሕዝቦች እንዳዘዝከኝ እነሆ ሄጄ አስተምራቸዋለሁ። ይወለዱ ዘንድ ወዳላቸው ሕዝብ ሂድ። እንግዲህ ማን ያስተምራቸዋል? ለዘላለሙ በድንቁርና ይኖራሉና እውቀትም የላቸውምና፣ ሕገ ኦሪት ተቃጥላለችና የሠራው ሕግንም የሚያውቅ የለምና ለወደፊትም የምታደርገውን የሚያውቅ የለምና። ዓለም በውስጡ ያለውን ሁሉ እንዴት እንደተፈጠረ በሕገ ኦሪት የነበረ ሁሉ ከመጀመሪያው እስከ መጨረሻው እጽፋለሁ። ሰው ሁሉ የሕይወት መንገድን ያገኝ ዘንድ በፊትህ ባለሟልነትን ካገኘሁስ ቅዱስ መንፈስህ በእኔ ላይ አሳድር። መለሰልኝ እንዲህም አለኝ፣ ሄደህ ወገኖችን ሰብስባቸው፣ እስከ 40 ቀንም እንዳይፈልጉህ ንገራቸው። አንተ ግን ብዙ ሰሌዳዎችን አዘጋጅ። ከአንተ ጋራ ሶርያና ደርቢያን፣ ሰላሞንያንና ኤልቃናን አስሄንን ውሰዳቸው፣ ጽሕፈት የሚያውቁ ናቸውና። እነዚህ አምስቱ ሰዎች ከአንተ ጋር ይዘህ ወደ እኔ ትመጣለህ። እኔም የእውቀት ፋና በልብህ ውስጥ አበራለሁ። ትጽፈው ዘንድ ያለህን ሁሉ ጽፈህ እስከምትፈጽምም ድረስ አትጠፋም። እግዚአብሔርም እንዳዘዘኝ እሊያን አምስቱን ሰዎች ይዤ ወደ ገዳም ሄድን። በዚያ ተቀምጠን በማግስቱ ቃል ወደ እኔ መጣ። እዝራ ብሎ ጠራኝ። አፍህን ክፈትና የምሰጥህን ጠጣ አለኝ። እኔም አፌን ከፈትሁ። መልኩ እሳት የሚመስል ውሃ የተመላ ጽዋ ሰጠኝ። ተቀብዬም ጠጣው። በጠጣሁ ጊዜ ልቤ ጥበብና ምክርን ተናገረ፣ በደረቴም ልቤም ጸና። አእምሮዬም ምስጢር ትጠብቅና ታስብ ነበር፣ አንደበቴ ገልጣ ትናገር ነበር፣ እውቀትም አይገታብኝም። ልዑልም ለእኒያ ለአምስቱ ሰዎች ጥበብን ገለጸላቸው። አያውቁት የነበረውን ተአምራት ሁሉ እንደ ቀድሞ ተከተሉ፣ ጻፉት። 40 ቀንም በዚያ ገዳም ተቀመጡ። እነሱ ግን ቀን ሲጽፉ እየዋሉ ማታ ይመገቡ ነበር። እኔ ግን ቀን ለእነርሱ እየነገርሁ እጽፍ ነበር፣ ሌሊትም ዝም አልልም። በእሊህ 40 ቀናት 24 መጽሐፍት ተጻፉ። አንተ አይሁዳዊ ሰው ስማ ልንገርህ፣ ኦሪትና ነቢያትን የምትክዱ እናንተ ከሃዲያን ሁላችሁ አድምጡ። አንተ ግብፅ አይሁዳዊ እስኪ ስማ ልጠይቅህ፣ እንደ ነቢዩ ዕዝራ ኅብሩ እሳት የሚመስል ጽዋ መቼ ጠጣ? እንደ ነቢዩ ዕዝራ 80 ቀንና 40 ሌሊት መቼ ጾመ? እንደ ዕዝራስ የልዑል ጸሐፊ ትእዛዝ መቼ ተባለ? እናንተም ርጉማን አይሁድ አንድ ጊዜ እንደ አሽኮኮ በዋሻ ትቀመጣላችሁ፣ አንድ ጊዜ ከጠላቶቻችሁ የተነሳ ከተወለዳችሁበት ምድር ርቃችሁ በተራራና በኮረብታ የምትቀመጡበት ጊዜ አላችሁ። ኢየሩሳሌም የምትኖሩበትን ቤት አትሰሩም፣ መሥዋዕት አትሰውም፣ ዕጣን አታሳርጉም፣ በጎ መዓዛ አታሸትቱም። እግዚአብሔር ለአባቶቻችሁ ሥርዓት እንደሠራ ልዑል መልካሙን ሁሉ ከእናንተ አራቀ፣ ርኩሳን ጣዖታትን አምልካችኋልና። ዳግመኛ የክርስቶስ ከማርያም መወለዱን አላመናችሁም። ክርስቶስ ፍጹም ሰው እንደሆነ ሄኖክና ዳንኤል የተናገሩትን ትንቢት አልተቀበላችሁም። እናንተ ግን በአንደበታችሁ ምስጋና በተመላች በደብተራ ኦሪት መቅደስን እንደሠራ እንደ ሙሴና እንደ ሊቀ ነቢያት አሮን በሕገ ኦሪት እንኖራለን ትላላችሁ። እናንተ ግን በንጽሕት ድንግል ማርያም ሥጋ የወልደ እግዚአብሔርን መወለድ እንዳይናገሩ ኦሪትና ነቢያትን ሰውራችሁ ትቀብራላችሁ። ከቅድስት ድንግል ማርያም የወልደ እግዚአብሔር መወለድ እንዳይገለጥ የኦሪትን ቃል ትሰውራላችሁ። ከመዝሙረ ዳዊትም ነቢዩ ዳዊት ጌታ ጌታዬን በቀኜ ተቀመጥ አለው ብሎ እስከ ፍጻሜው የተናገረውን ትንቢት ሰው ሁሉ አንብቦ የወልደ እግዚአብሔር እንዳያምን የሰለሞንን መጽሐፈ ጥበብ አውጥታችሁ ሰውራችሁ ቀብራችሁታል። ልዑለ ቃል ነቢዩ ኢሳይያስ ከተናገረው የትንቢት ቃል አውጥታችሁ ሰውራችሁታል። ሰው ሁሉ አንብቦ በሕያው ወልደ እግዚአብሔር በሥግው ወልደ ማርያም እንዳያምን የአሸናፊ ወልደ እግዚአብሔር ምጽአት ለሰው እንዳይናገሩ ከመጽሐፍተ ነቢያትና ከመጽሐፍተ ሐዋርያት እንዲሁ አውጥታችሁ በምድር ላይ የቀበራችሁታል። አንተ የተረገምክ አይሁዳዊ ኃጢአት እንዳትሰራ በደልህም እንዲጠፋ አበሳም እንዲደመሰስ አመፃም እንድትወገድ የዘላለም ሕይወትም እንድትመጣ የነቢያት ትንቢትም እንዲፈጸም ለነቢዩ ዳንኤል ቅዱስ ገብርኤል የነገረውን የክርስቶስ ዓመተ ሥጋዌ በዘመነ ሥጋዌ የሚሆነውን ሁሉ ስማኝ ልንገርህ። በአሸናፊ በእግዚአብሔር ልጅና በንጽሕት ድንግል ማርያም ልጅ ልደት በእውነት የነቢያት ራእይ ተፈጸመ፣ ብርሃነ ልደቱ በዓለም ተገልጧልና። በእውነት የነቢያት ራእይ ሁሉ ደረሰ፣ የነቢያት ትንቢት ሁሉ ተፈጸመ። የሄኖክና የዳንኤል የትንቢታቸው ቋጠሮ በተፈጸመ ጊዜ ወልደ አብ መጥቶ ከመቤታችን ሰው ሆኗልና። አንተ አይሁዳዊ ሰው በክርስቶስ ያለ ሃይማኖት ፈጽሞ ጸንቷልና ፈጣሪህን ክርስቶስ በሄኖክና በዳንኤል ቀጠሮ ስለመጣ ደስ አለ። አንተ የክርስቲያን ወገን ስማኝ ልንገርህ፣ ነቢዩ ዳንኤል ቅዱስ ቅዱሳንን ያለው ማንን ይመስልሃል? ቅዱስ ዮሐንስንስ ያለው ወልደ እግዚአብሔርን ነው። ፍጡርን ቅዱስ ቅዱሳን አይሉት ምን አለ ፍጡር የሆነ ሁሉ ሰው ቢሆን መልአክም ቢሆን ፍጹም ከሆነ ቅዱስ ይባላል እንጂ ቅዱስ ቅዱሳን አይባልምና። ቅዱስ ቅዱሳንስ በሰማያውያን ትጉሃን መላእክት በምድራውያን መንፈሳውያን ጻድቃን የሚመሰገን የድንግል ማርያም ልጅ ክርስቶስ ነው። ፍጡራን ሁሉ ቅዱስ ቅዱሳን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ለዘላለም ያመሰግኑታል። አሁንም ሁላችሁ ማኅበረ አይሁድ ስሙ ይነግራችኋለሁ። አፋችሁ ተዘግቶ መናገር ቢሳናችሁ ከአባቶቻችሁ ነቢያት እውነተኛ ትንቢት የተነሳ መውጫ መግቢያ መሰማሪያ ብታጡ ኦሪታችሁን በሚያስተምሩ መምህሮቻችሁ ሐዋርያት ቅዱስ ጴጥሮስና ጳውሎስ፣ እስጢፋኖስ መቆምና መቀመጥ መከራከር ባትችሉ እነሆ ነቢያትን ቃል አጣታችሁ መጽሐፍቶቻችሁንም ፍቃችሁ ደምስሳችሁ የታመነውንና እውነተኛውን የትንቢት ቃል ለውጣችሁ ለራሳችሁ የውሸት መጽሐፍ ጻፋችሁ። እናንተ ርጉማን ማኅበረ አይሁድ የኦሪትና የነቢያት ቅዱሳን መጽሐፍትን ታጣላላችሁ። ከአዳም እስከ ኖህ ከኖህ እስከ አብርሃም ዘመን አበውን ከፍላችሁ ሰርዛችኋልና። ይልቁንም የኦሪት ዘመን አቆጣጠር አይተባበርም ትሉ ዘንድ ዓመተ ቃናይን ፈጽማችሁ ደመሰሳችሁት። በኢዮቤልዩ የሚቆጠሩት ቀመረ ነቢያት ግማሹን ፈቃችሁታልና። እናንተ የአጋንንት ተባባሪዎች ክፎች ተኩላዎች፣ ይህንን ሁሉ የአመፅ ሥራ የሚሰሩት የዋሃን ምዕመናንን እየነጠቃችሁ ወደ ክህደት ጉድጓድ ተወረውሯቸው ዘንድ ነው። መድኃኒት በሆነች በክርስቶስ ልደት እንዲያምኑ የቀደሙ የነቢያት ቃል እያስተባበላችሁ በክርስቶስ ያመንን እኛን ግን ከእናንተ ተንኮል አሸናፊው እግዚአብሔር ይጠብቀን። በቅድስት ብርሃነ ልደቱ በታወቀችው ብርሃነ ትንሣኤው ዓይነ ልቦናችን ያብራልን። ወደ ዘለዓለም ሕይወት አግብቶ ከቅዱሳን መላእክት ጋር ያኑረን ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን መንፈሳዊ ቻናል ብዙ መጽሐፍ ቅዱሳዊ ዶግማዊና ቀኖናቸውን የጠበቁ የቅዱሳን ገድል፣ ድርሳን፣ የተአምራት መጽሐፍ እንዲሁም ስንክሳር በያላችሁበት እናደርሳለንና እግዚአብሔር አምላክ እኛም እንድናገለግል እንዲረዳን እናንተም ቃሉን ሰምታችሁ ፍሬ እንድታፈሩ አምላካችን እግዚአብሔር ይርዳን። በምትችሉት መጠን subscribe በማድረግ፣ share በማድረግ፣ ሀሳብ አስተያየታችሁን በመስጠት መንፈሳዊ ድጋፋችሁ ሁል ጊዜ አይለየን እንላለን።